ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮችና ቤተሰቦች፣ እንደምን ሰነበታችሁ? አላይ ድሪባ ነኝ። በዛሬ የመረጃ ሰዓት ከያዝኩላችሁ መካከል ጋዜጠኞቹ ተመስገን ደሳለኝና ያየሰው ሽመልስ በጸጥታ ኃይሎች ተይዘው ታሰሩ። መስከረም አበራ ከማዕከላዊ ድምጿን አሰምታለች። በዛሬ ዜና ይዤላችኋለሁ። በዘመነ ካሴ ላይ ተኩስ ተከፍቷል። በሌላ ዜና ከመጋረጃ ጀርባ የሚካሄደው የሩሲያና የምዕራባውያን ሰላዮች ጦርነት። የተከበራችሁ የቻናል ተከታታዮች፣ አብራችሁኝ ከቆያችሁ የእነዚህና ሌሎች ዜናዎችን ዝርዝር ወደ እናንተ አደርሳለሁ። ቻናሉን ዛሬ ያገኛችሁት ቻናሉን subscribe በማድረግ የቻናሉ ቤተሰብ በመሆን አዳዲስና ሰበር መረጃዎች በቀጥታ በቅድሚያ ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። ቪዲዮውን like እና share በማድረግ እንጀምር። ጋዜጠኞቹ ተመስገን ደሳለኝና ያየሰው ሽመልስ በጸጥታ ኃይሎች ተይዘው ታሰሩ። የፍትህ መጽሔት managing director የሆነው ጋዜጠኛ ተመስገን ደሳለኝና ኢትዮ ፎረም በተባለ የዩቲዩብ ሚዲያ ላይ ይሰራ የነበረው ጋዜጠኛ ያየሰው ሽመልስ በጸጥታ ኃይሎች ተይዘው መወሰዳቸውን ቢቢሲ ከባልደረቦቻቸውና ከጠበቆቻቸው አረጋገጠም። ተመስገን ዛሬ ረፋድ ሐሙስ ግንቦት 18 2014 ዓ.ም ከስራ ቦታው በሁለት መኪና ተጭነው በመጡ ኃይሎች ተይዞ መወሰዱንም ስማቸውን መግለጽ ያልፈለጉ ባልደረቦቹ ተናግረዋል። ተመስገንን ይዘውት የሄዱት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። በተመሳሳይ ጋዜጠኛ ያየሰው ሽመልስ የካ አባዶ አካባቢ ከሚገኘው መኖሪያ ቤቱ ከአዲስ አበባ ፖሊስ መምጣታቸውን በተናገሩ ግለሰቦች በቁጥጥር ስር መዋሉን ጠበቃው አቶ ታደለ ገብረመድህን ለቢቢሲ ተናግረዋል። አቶ ታደለ እንዳሉት ያየሰው ላለፉት 2 ዓመታት ትምህርት ላይ ማሳለፉን አስታውሰው በአሁኑ ሰዓት በጋዜጠኝነት ስራ ላይ አይገኝም ብለዋል። በአሁኑ ሰዓት በጋዜጠኝነት ስራ ላይ አይገኝም ያሉ ሲሆን በተያዘበት ወቅት ለመያዙ ምንም አይነት ምክንያት እንዳልተሰጠው አስረድተዋል። ያየሰው በአሁኑ ወቅት ሶስተኛ ተብሎ በሚጠራው ፖሊስ ጣቢያ እንደሚገኝና ደንበኛቸው በ48 ሰዓት ውስጥ ፍርድ ቤት ይቀርባል ብለው እንደሚጠብቁ ለቢቢሲ ተናግረዋል። ተመስገን ደሳለኝንና ያየሰው ሽመልስን ሳይጨምር ካለፈው ሳምንት ጀምሮ በኢትዮጵያ ውስጥ ቁጥራቸው ከ10 በላይ የሚሆኑ በተለያዩ የመገናኛ መድረኮች ላይ የሚሰሩ ጋዜጠኞች በጸጥታ ኃይሎች መያዛቸው ተዘግቧል። ከቀናት በፊት ተመስገን በጸጥታ ኃይሎች ተይዟል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ ነበር። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለው ገልጾ ነበር። እስከ ዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲሉ ገልጾ ነበር። ለእስር ሊዳርገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄ መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም. ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን እያደረጉ ያሉት ሲል ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ የሰጠው አስተያየት የለም። ቢቢሲ የጋዜጠኛውን መታሰር አስመልክቶ የአዲስ አበባን ፖሊስ ለመጠየቅ ያደረገው ሙከራ አልተሳካም። ይሁን እንጂ የአዲስ አበባና የፌዴራል ፖሊስ ጽሕፈት ቤቶች ተወካዮች ሐሙስ ግንቦት 18 2014 ዓ.ም ለመንግስት መገናኛ ብዙሃን እንደተናገሩት በከተማዋ ባለፉት ሳምንታት ከ340 በላይ ግለሰቦች በሽብርና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን አስታውቀዋል። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሑፎች ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉና በተጨማሪ ለእስር መዳረጉም ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ናቸው። በተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉት ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እንዲሁም ድንበር የለሹ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀዋል። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል የጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ኢሰመኮ በበኩሉ ግንቦት 14 2014 ዓ.ም ባወጣው መግለጫ ላይ የጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበር። በሌላ ዜና መስከረም አበራ ከማዕከላዊ ይህን ብላለች። የአማራ ክልል ኮሚኒኬሽን ቢሮ በአማራ ጉዳይ ያገባናል የሚሉ ጦማሪዎችን፣ ጋዜጠኞችንና ጸሐፊዎችን ባለፈው ግንቦት 10 2014 ዓ.ም በባህር ዳር ከተማ ለምክክር ጠራን። የምክክሩ አጀንዳ የአማራ ሕዝብ ከተጋረጠበት የህልውና አደጋ እንዲወጣ ከኛ ምን ይጠበቃል የሚል ነበር። ብዙ ጓደኞቼ በጥሪው ዙሪያ አማከርኳቸው። አብዛኞቹ ብአዴንን አምነን ወደ ባህር ዳር አንሄድም አሉኝ። እኔ ግን ምክክሩ ስለ አማራ ሕዝብ ጉዳይ ከሆነ ግድ የለም ልሂድ ብዬ ወደ ባህር ዳር ሄድኩ። በስብሰባውም ተካፈልኩ። ሰብሳቢው ደግሞ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ነበር። ከሄድኩ አይቀር ብዬ ስለ አሳረኛው አማራ የተሰማኝን ሁሉ ተናገርኩ። ነገር ግን ሐሳባችንን ከተቀበሉ በኋላ የስብሰባው አጀንዳ ሙሉ በሙሉ ተቀየረ። ዛቻና ማስፈራሪያ ሆነ። ፋኖን መዝለፍ፣ እኛን ማንጓጠጥ ጀመሩ። እናንተ ከኛ በላይ አማራ አይደላችሁም፣ አማራ አማራ አትበሉብኝ እያሉ ለማሸማቀቅ ጀመሩ። እኔ በግሌ ዛቻውን ከቁብ አልቆጠርኩትም። እንዲያውም የበለጠ ሐሳብ ሰጠውኝ። በዚህ አስተያየታችን እዚያው ስብሰባ አዳራሽ እያለን እንዳያስሩን ጨነቃቸው። በኋላ ጨርሼ ስመለስ ለጓደኞቻቸው ደውለው አዲስ አበባ አሳፈኑኝ። መስከረም አበራ ማዕከላዊ ማረሚያ ቤት ሊጠይቃት ለሄደ እንግዳ የተናገረችው። በዘመነ ካሴ ላይ ተኩስ ተከፍቷል። የመርአዊ ከተማ ነዋሪ በተቃውሞ ጫካ እየገባ ነው። በሞጣ ንጹሐን ተገድለዋል። የአማራ ሕዝባዊ ኃይል ፋኖ ሰብሳቢ በሆነው ፋኖ ዘመነ ካሴ ላይ ተኩስ ተከፍቶበታል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መርአዊ አካባቢ ነው አርብ ግንቦት 12 ቀን ማለዳ ተኩሱ የተከፈተው። የመርአዊ ነዋሪ በአሁኑ ሰዓት በቁጣ ወደ አደባባይ ወጥቷል። ከፊሉም ወደ ጫካ እየገባ ነው። በተመሳሳይ በምስራቅ ጎጃም ሞጣ ውጥረት ነግሷል። ባዶ እጃቸውን የወጡ ንጹሐን ከአገዛዙ ወታደሮች በተተኮሰ ጥይት ተገድለዋል። ከፊሎቹ ቆስለዋል። ተጨማሪ ሰራዊት እየገባ ነው። ጥቃቱ የከባድ መሳሪያ ተኩስ የተሰማበት ነው። በመጨረሻም ከመጋረጃ ጀርባ የሚካሄደው የሩሲያና የምዕራባውያን ሰላዮች ጦርነት። ምዕራቡና ሩሲያ የሚዋጉት በአፈሙዝ ብቻ አይደለም፣ በሳይበር ብቻም አይደለም። የሰላዮች ጦርነት የሚባል አለ። ብዙ የማይታይ፣ ብዙ የማይዳሰስ፣ ይልቅ ለጀምስ ቦንድ ፊልምነት የቀረበ ነው። አንዱ አገር ሌላውን ይሰልላል ያለመታከት። ሩሲያ ወደ አውሮፓ ሰላዮቿን አስርጋ ታስገባለች። አንዳንዴ በቱሪስት ስም፣ ሌላ ጊዜ በዲፕሎማሲ ስም። ምዕራብ ሀገራትም ይህንኑ ነው የሚያደርጉት። ይህ የሰላዮች ጦርነት ያለና የነበረ ነው። አሁን በዩክሬንና በሩሲያ ውጊያ ምክንያት እያፈጠጠ ወጣ እንጂ ከቀዝቃዛው ጦርነት ጊዜ ጀምሮ የሶቪየቱ ኬጂቢም ሆነ የአሜሪካው ሲአይኤ መች ተኝተው ያውቃሉ? የምዕራቡ ዓለም የስለላ ሰንሰለት አያንቀላፋም። ሸለብ አድርጎት ግን ያውቃል። ሩሲያ በዚህ ደረጃ መጠነ ሰፊ ጥቃት እንደምትከፍት ለመተንበይ ተስኖት ነው የቆየው። ሸለብ ባያደርገው ኑሮ ድሮ ከሩሲያ የጋዝና የነዳጅ ኃይል ጥገኝነት ለመላቀቅ ብዙ በሰራ ነበር እየተባለ ይታማል። በአንጻሩ ራሳቸው የኬጂቢ ሰላይ በነበሩት ፑቲን፣ ምስራቅ ጀርመን በስለላ ጥርሳቸውን በነቀሉት ፑቲን የምትመራዋ ሩሲያ በስለላ ብዙ ርቀት ተጉዛለች። ሩሲያ ዩክሬንን በ2014 ዓ.ም ስትዳፈራት መጀመሪያ ሰላዮቿን ነበር ወደ ምዕራብ የላከችው። ሁሉን ነገር ገምግመው መረጃ ያቀብለዋታል። ክሪሚያን ስትጠቀልል በሰላዮች የደለበ መረጃን ይዛ ነው። ቀደም ብላ የሳይበር ቦርቧሪዎቿን በአሜሪካ ምርጫ እንዲዶልቱም አሰማራች። መርዝ ቀማሚዋ ሰላዮቿን ደግሞ ወደ ምዕራብ ሀገራት ላከች። ድርብ ሰላዮችን፣ አገር ከድተዋል ያለቻቸውን ሰላዮችን፣ ለምዕራብ አድልተዋል ያለቻቸውን የቀድሞ ሰላዮችን አንድ በአንድ መርዛ በላች፣ በጨረር ገደለች። በሳይበርም በመርዝም ያሰማረቻቸው ሰላዮቿ ከሞላ ጎደል ተግባራቸውን ተወጥተው ተሰውረዋል። ምዕራባውያን ግን ይህ ሁሉ ሲሆን ሸለብ አድርጓቸው ነበር። ዘግይተው ይሆናል የነቁት። በቅርቡ ግን ያጠፉትን ጊዜ ለማካካስ ምዕራባውያን ጨክነዋል። ሚስጥራዊ የስለላ ተግባር የሚያስፈጽሙት ዲፕሎማት የሚል መለያ ያጠለቁ ሩሲያውያንን አንድ በአንድ ከሀገራቸው እያባረሩ ነው። እነዚህ በውድ ሱፍ የተንቆጠቆጡ፣ በባለ አምስት ኮከብ ሆቴል ኮክቴል የሚያነሱ ዲፕሎማቶች ሁሉ ዲፕሎማቶች አልነበሩም። መረጃን ሲቃርሙና ወደ እናት ሀገር ሩሲያ ሲልኩ ነው የከረሙት።
ይህን የተገነዘቡ ሀገራትም እርምጃ ወስደዋል። ጦርነቱ ከተጀመረ ወዲህ ከምዕራብ ሀገራት በድምሩ 500 ሩሲያውያን ዲፕሎማቶች ተሸኝተዋል። በእነዚህ በተለምዶ ዲፕሎማቶች ይባሉ እንጂ የሙሉ ጊዜ ሰላዮች እንደሆኑ ሩሲያም ምዕራቡም ዓለም አሳምሮ ያውቋል። የምዕራብ ሀገራትም ቢሆኑ ወደ ሞስኮ የሚያሰርጓቸው ዲፕሎማቶች ሁሉም የምር ዲፕሎማት ናቸው ማለት ይከብዳል። ከነዚህ ውስጥ ሩሲያ 45 የሚሆኑትን አገሬን ሊያበጣብጡ መሰሪ ስራ ሲሰሩ ደረስኩባቸው በሚል ሸኝታቸዋለች። ከ2014 እንደ አውሮፓ አቆጣጠር ጀምሮ ምዕራብ ሀገራት በትክክል የሩሲያ ሰላዮች ምንድን ነው የሚያደርጉት፣ እነማንስ ናቸው በሚለው ላይ ያላሰለሰ ጥረት አድርጓል። GRU unit በሚል ምህጻረ ቃል የሚታወቀው የሩሲያ ወታደራዊ ስለላ ክንፍ ብዙዎቹን የማፈን፣ የመግደል፣ መርዝ የማብላት፣ በነርቭ ንጥረ ነገር ላይ አመንምኖ የመግደል እንዲሁም የፖለቲካ ሻጥር ስራዎችን ሲፈጽምና ሲያስፈጽም እንደነበር ደርሰውበታል። ነገር ግን ምዕራቡ የዚህን ምስጢራዊ የወታደራዊ ስለላ ክንፍ ዱካ ለማግኘት ድፍን 7 ዓመታት ወስዶበታል። ይህ ክንፍ በቼክ ሪፐብሊክ ጫካ ውስጥ ድብቅ የጦር መሳሪያ ማከማቻ መጋዘንን ዶግ አመድ ያደረገ ነው። ይህ የሆነው በ2014 አውሮፓውያን አቆጣጠር ነበር። ከ4 ዓመታት በኋላ በተፈጸመው በዩናይትድ ኪንግደም የሳሊስብሪ የነርቭ ጥቃትም በዚህ ቡድን የተቀነባበረ ነበር። ለሁለት ወገን ማለትም ለዩኬው MI5 እና ለቀድሞ የጂአርዩ ሰላይ የነበሩትን ሰው ከሴት ልጆቻቸው ጋር የመረዙት የዚህ ምስጢራዊ ድርጅት ሁለት መኮንኖች እንደነበሩ ተደርሶበታል። እኚህ ሰው ስለላ በቃኝ ብለው ድምፅ አጥፍተው በሰላም ከሚኖሩበት ሳሊስቤሪ ነበር በኋላ ማንነታቸው በተለዩ ሁለት ሩሲያውያን ሰላዮች በ nerve agent የተመረዙት። ይህም የሆነው በውሃ የሳሊስቤሪ ከተማ በቅጽበት በአንድ መናፈሻ ውስጥ ነበር። ፈጣን ሕክምና አግኝተው አባትና ልጅ ከሞት ቢተርፉም ለዩኬና ለመላው አውሮፓ አስደንጋጭ ክስተት ነበር። አሁን አባትና ልጅ ከመርዝ አገግመው ባልታወቀ ቦታ ሕይወታቸውን እየመሩ ነው። ዩኬ ጉዳዩን ወደ አውሮፓ ሕብረት በመውሰድ ከአጋሮቿ ጋር በመሆን 124 የሩሲያ ዲፕሎማቶች እንዲባረሩ አድርጋለች። ይህ የሰላዮች ቡድን ከዚህ ጥቃት ባሻገር በቡልጋሪያ የጦር መሳሪያ ሻጫጮችን አፍኖ መርዟል። ይህ ቡድን በዩክሬን ፖለቲካዊ አመፅ ሲከሰት የሩሲያ አጋር የሆኑ ባለስልጣናትን ከዩክሬን እያሾለከ ነው። አሁን ከዩክሬን ጦርነት መፈንዳት በኋላ ምዕራብ ሀገራት ዝንጉነታቸውን እርግፍ አድርገው ትተዋል። እያንዳንዱ ሩሲያዊ ዲፕሎማት 24 ሰዓት በንቃት ይከታተሉ ይዘዋል። አንድ ነባር የአሜሪካ ባለስልጣን በጉዳዩ ላይ ለቢቢሲ ሲናገሩ ቀደም ሲል ሩሲያ በርካታ ዲፕሎማቶችን ትልክብን ስለነበር ክትትሉን ከባድ አድርጎት ቆይቷል ብለዋል። አሁን ግን በገፍ ዲፕሎማቶች ተባረው ጥቂት አስፈጻሚዎች ብቻ በየኤምባሲው እንዲቆዩ ነው የተደረገው። የተከበራችሁ የቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ዜናና መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።